ሰላም ጤና ይስጥልን ውድ የምህረት ደጅ ተመልካቾች፣ የእግዚአብሔር ሰላም ባላችሁበት ይብዛላችሁ ማለት እንወዳለሁ። ሳምንታዊ ፕሮግራማችንን ጀምረናል። የእህታችንን አበባ መኩሪያን ታሪክ ሰምተን እንመለሳለን። እስኪ ይህንን ታሪክ ተከታተሉ። በልባችሁ ውስጥ ያለውን ደግሞ እያሰባችሁ እንድትቆዩም በዚሁ ማሳሰብ እንወዳለሁ። ታሪኩን ተከታትለን እንመለስ። መልካም ቆይታ።
ስሜ አበባ መኩሪያው እባላለሁ። የተወለድኩት ያደግኩት ደብረ ማርቆስ ነው። ገጠር ውስጥ ነው። ያው ከተማው ደብረ ማርቆስ ስለሆነ እንጂ ገጠር ነው። ታደግኩኝ በኋላ አዲስ አበባ መጣሁኝ። ከዛ አዲስ አበባ ሰው ቤት ነበር ተቀጥሬ የምሰራው። ስሰራ ስኖር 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 አገባሁ። ካገባሁ በኋላ እርጉዝ ተሆንኩ በኋላ ባለቤቴ ትቶኝ ሲሄድ እናቴ ጋር መጥቼ ወለድኩ። ገጠር ሂጄ ወለድኩኝ። በቃ ጡቴ እምቢ አለ። ልጄ በቃ ሌት ቀን ነው የሚያለቅሰው የነበረ። የምሰጠው የለኝም። የዛኔ በጣም ችግር ነበረ። አንድ አመት ተምናምን ሲሆነው ባሰብኝ። እናቴ የለችም፣ አባታችን ስለሞተ እናቴ ሌላ ባል አግብታ ነው የምትኖረው። እና እናቴ እዛ ሰውየው ጋር ሄደች። 3 ወር ታረሰችን በኋላ ሰውየው ጋር ሄደች። ከዛ በኋላ ሲብስብኝ ስሰራባት የነበረችዋን ሴትዮ ደወልሁላት እና የትራንስፖርት እልክልሻለሁ አለች። ላከችልኝ። መጣሁኝ። ልክ ስመጣ ልጄን ትታየው ልጄ ታማሚ ነው፣ በጣም ያመዋል፣ አይነሳም የዛኔ። ከዛ ጤና ጣቢያ ውሰጂው አለች። ጤና ጣቢያ ይዤው ስሄድ መድኃኒት መግዣ የለኝም ትግዛለት አሉ። እሺ ብዬ ይዤው ሄድኩና መድኃኒት ይገዛለት ብለዋል ስላት ዝም አለች። አደረ። ጠዋት ጤና ጣቢያ ደውለው ይዘሽው ነይ ልጁን አሉኝ። እሺ ብዬ ይዤው ሄድኩኝ። ይዤው ስሄድ በአምቡላንስ ጥቁር አንበሳ፣ ማንም ሰው የለኝም የዛኔ። ጥቁር አንበሳ አላውቀውም ቤት እንደሆነ፣ በአምቡላንስ ይዘውኝ ሄዱ። በቃ ምንም ነገር አልያዝኩለት፣ ልብስ አልያዝኩለት። ተመልሼ እመጣለሁ ብዬ ይዤው ሄድኩኝ ጥቁር አንበሳ። አልጋ እንኳን አልተሰጣም። ከ12 ሰዓት ተሆነ በኋላ ገብቼ ሐኪሞች ጋር አለቀስኩኝ። ልጄን ልታድኑልኝ ነው ልገሉት ነው እንጂ ብዬ ሳለቅስ አንዱ ሐኪም ጁስ ገዛለት። ከዛ ወዲያው አልጋ ስጡት ተባለ። አልጋ ተሰጠ። 15 ቀን ተኛ። ከዛ ይዘሽው ውጭ አለኝ። የት ነው ይዤው የሚሄደው? እኔ የምሄድበት የለም አልኩኝ እና አለቀስኩ። ሳለቅስ ታዲያ እኛ ምን እናደርጋለን አሉኝ። ከዛ ከዚህ በፊት የምሰራባቸው ሰዎች ነበሩ። ዝም ብዬ እዛ ይዤው ሄድኩኝ። ይዤው ሄድኩኝ እና አሁን እዛ ነኝ፣ እስካሁን እዛ ነኝ ያለሁት እዛው እነሱ ጋር። እና አይኑ አያይም። ከልጅነቱም እኔ አላቅ ብዬ ይሁን እንደዛ አልነበረም። ሲወለድ አይኑ እንደዛ አልነበረም፣ ከነሩ እንደዛ አልነበረም። ደህና ነበር፣ normal ነበር የሚመስለው። ከዛ እየታመመ እየታመመ በቃ ከዛ ጤና ጣቢያም ስወስደው ያው ብርም የዛኔ በጣም እንትን ስለሚለኝ አልወስደውም። የዛኔ አልወስደውም ነበር ሐኪም ቤት እንኳን። ከዛ እዚህ መጥቶም እንደዛ ሲታከምም ምኒልክ ሄደ። ጥቁር አንበሳም ተኝቶ እያለ ምኒልክ የሚሄድ ነበረ። ከዛ ምኒልክ አመላልሰው ነበር። በቃ ምንም ተስፋ እንትን አላሉም ላይ ነው። እና ግልም ደግሞ የሆነች ሰው ግል ወሰደችው እና ቆይ ይደግ እና የአይን ብሌን ይቀየርለታል ነው ያሉኝ። ምንም እንትን አላሉኝ፣ መፍትሄ አልሰጡኝም። ማውራትም ደግሞ አያወራም አይባልም፣ ያልሁትን ይላል አንዳንዴ ማለት ነው። ተፈለገ፣ ካልፈለገ አይልም። በእጁ ይዞ በታምር አይበላም። ይጫወታል፣ ወጥቶ ይጫወታል ውጭ ማለት ነው። እዛው ግቢ ውስጥ ይጫወታል። ምኝታው ጋር ሂዶ ይተኛል። ሲፈልግ ይወጣል። እንደዚህ በእጁ ዳብሰው ያገኘውን ዕቃ አንስቶ ይወረውራል እንጂ አይኑ ያው አንድ ሰው ወተት፣ አንድ ሰው ምን፣ አንድ ሰው ምን እያለልኝ እዚህ ደረስኩ። እግዚአብሔር ይመስገን። አሁን በወር 3000 ብር ይገባልኛል። ዳይፈር፣ ወተት 1500 ብር ነው የምከፍለው። ከዛ ዳይፈር አለ፣ እንጀራ ቤት እበላለሁ እና እነሱንም አመሰግናቸዋለሁ። እግዚአብሔር እድሜና ጤና ይስጣቸው። ተምረት ደጅ ጋር መጀመሪያ እንደዛ ሲሆን ሴቶችና ሕፃናት ሴትዮ አስተዋወቀችና እንደዚህ ነው እኔ እሷም ይኸው አቅም ያንሳቸዋል። እኔ እንዴት ላርጋላት እንዲህ ምን እረዳታለሁ እባካችሁ እርዱልኝ ብላ ሴቶችና ሕፃናት እንትን አለች እና ሴቶችና ሕፃናት ናቸው እዚህ እንድመጣ ያደረጉኝ። በየወሩ ብር ይገባልኛል። ይኸው ያችን እያብቃቃሁኝ ሳሙና አለ፣ ልጁ ዳይፈር ነው የሚጠቀመው። በዛ ላይ ደግሞ አምልጦት ወይ ካካ ይላል። ፖፖ እሺ አይለኝም፣ በታምር እሺ አይለኝም ፖፖ። እንዲሁም ሽንቱን ይሻላል። ሽንቴን ሽና ስለው ሽንቱን እያወጣው አሸናለሁ። ካካው ግን እሺ አይለኝም። እዚያው ነው ካካ የሚለው። ሳሙና፣ ሁሉ ነገር ያው እነዚያ ቤት ልኑር እንጂ ሁሉን ነገር ያው ያቺ አዳራሽ የምጠቀመው። የምሕረት ደጅ የሚደረግልኝ እንግዲህ በጣም አመሰግናለሁ። እድሜና ጤና ይስጣቸው፣ እውነት ያኖራቸው። በጣም በጣም ነው የምናመሰግነው። እኔ ብቻም ሳልሆን ሁላችንም ነው የምናመሰግናቸው። ሁሌም እናመሰግናቸዋለን። አብልተው አጠጥተው እንድንታጠብ በቃ ደስተኛ ሁነን እንድንሄድ ልጆቻችንን ተንከባክበው ነው። ልጆቻችን ድምጣቸው እንዲሰማ አይፈልጉም። እኛ ተኝተን እኛን ልጆች እነሱ ያጫውታሉ። በቃ ጠጉራችንን ተሰርተን እዚህ ታጥበን ነው የምንሄደው። በጣም እናመሰግናለን። በተለይ ፓስተር አሁን ጠፍታብናለች። ለእሷ ትልቅ እድሜ ጤና ይስጣት። በጣም ነው የምናመሰግናቸው። ሁሉም እንትን የሚሉን የሚያገለግሉን ሁላችሁም ልጆቻችንን ይዘው ነው። ልጆቻችን እንዲያለቅሱ አይፈልጉም። ይዘው አጫውተው አልበላም ቢሉ ተቀብለው አብልተው ነው። እንዲሰማን እንዲከፋን አይፈልጉም። እዚህ ጋር መቼም ታልተቸገረ አይመጣም እና ሁሉም ችግርተኛ ነው እና ያላችሁ ሁላችሁም ደግሞ እንደኛ ከእናንተ እንትን ያለው እንድትረዱ እግዚአብሔር ይስጥልን። እናመሰግናለን። እርዱን፣ የባሰን እርዱን ብለን እንጠይቃለን።
ውድ ተመልካቾቻችን እንግዲህ የተከታተላችሁትን ይመስል ነበር የእህታችን ታሪክ። የሰማይ አምላክ እግዚአብሔር አምላክ የተባረከ ይሁን። ይሄ ሳምንት እንግዲህ የጌታችን የኢየሱስ ክርስቶስ የልደት በዓልን መታሰቢያውን እያሰብን የምናሳልፍበት ጊዜ ነው። እንግዲህ ይሄንን ሳምንት ይሄንን ሀሳብ ስናስብ ሁላችንም በየቤታችን እንደው በዓሉን ለማሰብ በብዙም ባይሆን በጥቂቱ የምናደርጋቸው ነገሮች አሉና እነዚህም እናቶች እኛ ከምናደርገው ቤታችን ውስጥ ደስታ ይፈጥራል ብለን ከምናስበው ነገር እንዳይጎድሉ ሁላችንም የምንችለውን በማድረግ ጎናቸው እንድንቆም ማሳሰብ እንወዳለሁ። እባካችሁ የምትችሉ ሁላችሁም አቅም በፈቀደ መጠን አለን የምትሉትን፣ ማድረግ እችላለሁ የምትሉትን እንድታደርጉ screen ኑ ላይ በምታዩት account support እንድታደርጉ መጠየቅ እንወዳለሁ። ምክንያቱም እነዚህ እናቶች ወጥተው መስራት አይችሉም። ሰርተው ደግሞ አምጥተው ልጆቻቸውን ደስ ማሰኘት፣ ከጎረቤት እንዳያንስ ልጄ ማለትን የሚችሉበት አቅም ላይ አይደለም ያሉት። ምክንያቱም እንደ ልብ ወጥተው ሰርተው ሮጠው መጥተው ልጆቻቸውን ማሳደግ ስለማይችሉ ልጆቻቸውን ሁል ጊዜ የእነሱን እርዳታ የእነሱን እገዛ የሚፈልጉ ናቸውና እባካችሁ ሁላችንም ኢትዮጵያውያን፣ ኤርትራውያን፣ በሀገር ውስጥ ያለን፣ በውጭ ያለን ወገኖች እነዚህን እናቶች እንድናግዝ ማለት እንወዳለሁ። በምንችለው አቅም አብረናቸው ሆነን በዓሉን ደስ ብሏቸው እንዲያሳልፉ ምክንያት እንድንሆንና እግዚአብሔርን አብረን እንድናመሰግን ማለት እንወዳለሁ። ሳምንታችሁ የተባረከ ይሁን። የሰማይ አምላክ እግዚአብሔር ዘመናችሁን ይባርክ ማለት እንወዳለሁ። ከቀሪው የኤልሻዳይ ቴሌቪዥን ፕሮግራሞች ጋር ደግሞ እንድትቆዩ እንድትከታተሉ እየጋበዝኩኝ እኔ ፕሮግራሙን በዚህ ጨርሳለሁ። መልካም ሳምንት ይሁንላችሁ።